ሰላም፣ እንደምን አላችሁ ውድ የዚህ ቻናል ተከታታዮች። በዛሬው ዝግጅቴ በደማችን ውስጥ ከፍተኛ የሆነ የስኳር መጠን እንዳለ ወይም ደግሞ የስኳር ህመም እንደተከሰተ ሊያሳዩ ወይም ደግሞ ሊጠቁሙ የሚችሉ የህመም አይነቶች የትኞቹ እንደሆኑ እነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። አብራችን ቆዩ። በዓለማችን የስኳር ህመም በጣም እየጨመረ ይገኛል። ይህ ደግሞ በተለይ ከአመጋገብ ጋር በተያያዘ እንዲሁም ደግሞ የአካል ብቃት እንቅስቃሴ በመቀነስ እንዲሁም የሰውነት ክብደት ጋር ከመጨመር ጋር በተያያዘ እየተከሰተ ያለ የጤና ችግር ነው። አንደኛው አይነት የስኳር ህመም እንዲሁም ደግሞ ሁለተኛው አይነት የስኳር ህመም የኢንሱሊን መጠን ማነስ ወይም ደግሞ የኢንሱሊን መጠን ጭራሹኑ አለመኖር በሰውነታችን ውስጥ የስኳር ቁጥጥር በጣም ደካማ እንዲሆን ወይም ደግሞ የስኳር ቁጥጥር እንዳይኖር በማድረግ ሰውነታችን እንዲከሳ፣ ውሃ እንዲሁም ደግሞ ምግብ ምግብ እንዲያሰኘን እንዲሁም የድካም ስሜት እንዲኖረን በማድረግ ካልታከመ የስኳር ህመም በተለይ ደግሞ ለረጅም ጊዜ በደማችን ውስጥ ሲቆይ ለተለያዩ ኢንፌክሽኖች በመዳረግ በቀላሉ ህይወታችን እንዲያልፍ ሊያደርግ ይችላል። የመጀመሪያው ታዲያ በሰውነታችን ውስጥ ከፍተኛ የሆነ የስኳር መጠን እንዳለ ወይም ደግሞ የስኳር ህመም እንደተከሰተ ሊጠቁመን የሚችለው የ fungal infection ወይም ደግሞ የፈንገስ ኢንፌክሽን ነው። ሰውነታችን ውስጥ የተለያየ ቦታ ላይ የፈንገስ ኢንፌክሽን ሊከሰት ይችላል። በጥፍራችን እንዲሁም በብብታችን እንዲሁም በአፋችን ውስጥ እና በተለይ ደግሞ የመራቢያ አካላት ላይ የፈንገስ ኢንፌክሽን ሊከሰት ይችላል። ይህ የፈንገስ ኢንፌክሽን ታዲያ በአብዛኛው የሚያሳየው የሰውነታችን የበሽታ የመከላከል አቅም እንደወረደ እንዲሁም ደግሞ በሰውነታችን ውስጥ ከፍተኛ የሆነ የስኳር መጠን እንዳለ ጠቋሚ ነው። እነዚህ የፈንገስ ኢንፌክሽኖች በተለይ ደግሞ የሰውነታችን የበሽታ የመከላከል አቅም መውረዱን ማሳያ እንዲሁም ደግሞ በሰውነታችን ውስጥ ከፍተኛ የሆነ የስኳር ክምችት እንዳለ እንዲሁም ደግሞ በሰውነታችን ውስጥ ያለው የኢንሱሊን መጠን መቀነሱን ወይም ደግሞ በትክክለኛው መንገድ ኢንሱሊን ግሉኮስን ወይም ደግሞ በሰውነታችን ውስጥ የሚገኘው ስኳር በተለያዩ መንገዶች በመስበር ወደ energy ነት እየቀየረ እንዳልሆነ መጠቆሚያ ናቸው። እነዚህ በተለይ ደግሞ በመራቢያ አካላት ላይ እንዲሁም ደግሞ በብብት አካባቢ የሚከሰት የፈንገስ ኢንፌክሽን፣ በተለይ ደግሞ በአፍ ውስጥ የሚከሰት የፈንገስ ኢንፌክሽን ለስኳር ህመም ጠቋሚነት ተደርጎ መወሰድ ይችላል። ሌላው ደግሞ የ urinary tract infection የምንለው ነው። የሽንት ቧንቧ ኢንፌክሽን እንለዋለን በአማርኛ። ይህ የሽንት ቧንቧ ኢንፌክሽን ታዲያ በአብዛኛው ሰዎች ላይ ሊከሰት ይችላል። በተለይ ደግሞ ሴቶች ላይ በአብዛኛው ይከሰታል፣ ከመራቢያ አካል አፈጣጠር ጋር በተገናኘ ማለት ነው። ነገር ግን ሌሎች ህመሞች በተለይ ደግሞ የስኳር መጠን በሰውነታችን ውስጥ ከፍ ሲል እንዲሁም ደግሞ የስኳር ህመም በተለይ ደግሞ ሳንታከም ወይም ደግሞ ሳናቀው በደማችን ውስጥ የስኳር ህመም ሲኖር የ urinary tract infection ወይም ደግሞ የሽንት ቧንቧ ኢንፌክሽን ይከሰታል። በተለይ ደግሞ bladder ላይ ወይም ደግሞ ፊኛ ላይ cystitis የምንለው ወይም ደግሞ የ inflammation አይነት ነው። በተለይ ይሄ bladder ላይ ወይም ደግሞ ፊኛ ላይ የሚከሰት የ infection የ inflammation አይነት ነው። ይህ inflammation ወይም ደግሞ የኢንፌክሽን አይነት ከ urinary tract infection አንዱ ወይም ደግሞ የታችኛው የ urinary tract infection ህመም ተደርጎ ይወሰዳል። ይሄ ማለትም ሰዎች በተለይ ደግሞ የ urinary tract infection ወይም ደግሞ የሽንት ቧንቧ ኢንፌክሽን ሲኖራቸው ሽንታቸውን ለመሽናት ቶሎ ቶሎ መፈለግ፣ ነገር ግን ሽንታቸው የመንጠባጠብ፣ ሽንት የማቃጠል እንዲሁም ሽንት ቀለሙን የመቀየር እንዲሁም በወገብ እና በጀርባ አካባቢ እንዲሁም ደግሞ በሆድ አካባቢ የሚከሰት ህመም፣ ይህ ህመም በተለይ የሚጠቀጥቅ አይነት ህመም እንዲሁም ደግሞ ህመሙ የት ጋር እንደሆነ ማወቅ የማይቻል አይነት ህመም፣ በተለይ ይሄ ደግሞ ከእምብርት በታች የሚከሰት አይነት የህመም አይነት ነው። እንዲሁም ደግሞ የሽንት ቀለም መቀየር፣ በተለይ ደግሞ የሽንት ሽታ መኖር፣ በተለይ ከዚህ በፊት የማናውቀው አይነት የሽንት ሽታ መኖር የ urinary tract infection ወይም ደግሞ የሽንት ቧንቧ ኢንፌክሽን መከሰቱን ማሳያ ነው። ይህ ኢንፌክሽን ታዲያ በተለያየ ምክንያት ሊከሰት ቢችልም ነገር ግን በተከታታይ ወይም ደግሞ ወዲያው ወዲያው የሚከሰት የ urinary tract infection ወይም ደግሞ የሽንት ቧንቧ ኢንፌክሽን የስኳር ህመም እንዳለ ጠቋሚ ተደርጎ መወሰድ ይችላል። ስለዚህ አንድ ሰው የ urinary tract infection በተለይ ደግሞ ከክብደት ጋር እንዲሁም ደግሞ በጣም ህፃናት ሲሆኑ እንደዚሁ በጣም ሽንታቸው ቶሎ ቶሎ የሚመጣ ከሆነ፣ ሽንት ማቃጠል ስሜት እንዲሁም ወዲያ ወዲያው የሽንት ቧንቧ ኢንፌክሽን የሚከሰት ከሆነ የስኳር መጠናቸውን ማስመርመር አስፈላጊ ነው። ሌላው ደግሞ የእግር ኢንፌክሽን ነው። ይህ ኢንፌክሽን በተለያየ ምክንያት ሊከሰት ይችላል። ብዙ ጊዜ በአብዛኛው ይህ ኢንፌክሽን የሚከሰተው ከቁርጭምጭሚት በታች ነው። የተለያዩ ጉዳቶች ወይም ደግሞ ምቶች ሊኖሩ ይችላሉ፣ ወይም ደግሞ ዝም ብሎ እንደዚሁ መቁሰል ሊሆን ይችላል። በተለይ ደግሞ እንደዚህ አይነት ቁስሎች ጥፍር ላይ ሲከሰቱ እንዲሁም ከመደንዘዝ ጋር የሚከሰት ከሆነ የስኳር ህመም ምልክት ተደርጎ መወሰድ ይችላል። እንደዚህ አይነት ኢንፌክሽኖች በአብዛኛው ትልልቅ ሰዎች ላይ እንዲሁም ደግሞ ለረጅም ጊዜ የስኳር መጠናቸው ከፍ ብሎ የሚቀመጥ ወይም ደግሞ ሰዎቹ መታመማቸውን ሳያውቁ ለረጅም ጊዜ የስኳር መጠናቸው ከፍ ያለ ወይም ደግሞ የስኳር ህመም ያለባቸው ሰዎች እግራቸው ላይ በቀላሉ ቁስለት ይከሰታል። ይሄ ቁስለት በቀላሉ አይድንም። እንዲሁም ደግሞ ይሄ ቁስለት ኢንፌክሽን ሊያገኘው ይችላል። ይህ ኢንፌክሽን ታዲያ ሊድን ይችላል፣ ነገር ግን ወዲያው ተመልሶ ሊመጣ ይችላል። እንዲሁም በተደጋጋሚ እንደዚህ የመቁሰል እንዲሁም የመምገል አይነት ሁኔታ ሊያሳይ ይችላል። እንደዚህ አይነት ችግሮች የስኳር ህመም ጠቋሚ ምልክቶች ተደርገው መወሰድ ይችላሉ። እንደዚህ አይነት ኢንፌክሽን አንቲባዮቲክስ ሲወሰድ ወይም ደግሞ የጸረ ተዋሲያን መድኃኒቶች ሲወሰዱ ወዲያውኑ የሚጠፉ ናቸው። ነገር ግን ተመልሰው ሊመጡ ይችላሉ። እንደዚህ አይነት ምልክቶች ታዲያ የስኳር ህመም ምልክቶች ተደርገው መወሰድ ይችላሉ። የዛሬውን ዝግጅቴን ትምህርት እንዳገኛችሁበት አስባለሁ። ይህንን ዝግጅት ከወደዳችሁት like፣ share እንዲሁም subscribe ማድረጋችሁ እንዳትረሱ። እንዲሁም ዝግጅቱን ከወደዳችሁት የደወል ምልክቷን በመጫን አዳዲስ ቪዲዮዎችን እንደዚሁ ስጭንላችሁ ወይም ስለቅ መመልከት ትችላላችሁ። በሌላ ጊዜ በሌላ ዝግጅት እጠብቃችኋለሁ። እስከዛው መልካም ጊዜ።